አጥፋ፣ ቶሎ በል እንሂድ። አይ እዚህ የለም። በል ተንቀሳቀስ እንሂድ።
አሁን በጀርባ ሁለታችሁም ሂዱ። እኔ ደግሞ ዞር ዞር ብዬ እመለሳለሁ።
እሺ፣ ግን ጭንብላችሁን አድርጉ።
እሺ፣ በሉ። ውይ ቱርጉት፣ ውይ! አሁን ጥበቃ አዘጋጁ እያልክ ነው? አንተ ማመን የኔ ጥፋት ችግር የለም።
እሱ ከማን ነው ያለው?
በዚህ ሰዓት ምን እንዳደረጉ ተመልከቱልኝ። ይሄ ትርጉት ምንድን ነው ያደረገኝ?
ምን ተፈጠረ ሸፍኪ? ልጄ የት ነች? እንደዛ አላደረክም አይደል ሸፍኪ? ምንድን ነው ጠይቀህ ውሃ ያላደረግከው? ቆይ ልጄ ምንድን ነው የምትሆነው?
ስለምንድን ነው እያወራሽ ያለሽው? እህቴ ምን ሆነች? ቆይ ፎቶ ልትነሳ አይደል እንደሄደችው? እማዬ፣ አባዬ መልሱልኝ እንጂ የምላችሁ ነገር አልተሰማችሁ? አባዬ ምን እየተፈጠረ ነው? አንድ ነገር በሉኝ እንጂ።
የእኔ ቆንጆ እባክሽን ተረጋጊ።
ቆይ እህቴ የት ነች? አባዬ
እነሱ እንድሰርቅ ነበር የፈለጉት። በቃ አልቻልኩም፣ ላደርገው አልቻልኩም። አይሴ ይህንን በፍጹም ላደርገው አልችልም። ፈጣሪ ሆይ አሁን ምን እንደማደርግ አላውቅም፣ ግን እመኚ ሞክሬያለሁ፣ ግን አልቻልኩኝም።
እህቴ። ስለዚህ እህቴ አደጋ ውስጥ ነች ማለት ነው? አባዬ የሆነ ነገር በለኝ። አባዬ እባካችሁ ንገሩኝ፣ እህቴ የት ነች? እህቴ አደጋ ውስጥ ነች? እህቴ አደጋ ውስጥ ሆና ነው ዝም ብለን እየተቀመጥን ያለ ነው? ፖሊስ ጋር ልሄድ ነው።
ቆይ ኦይኩ መሄድ አትችይም።
እማዬ ለምንድን ነው የማልሄደው? አሁን መሄድ አለብኝ። ቆይ አሁን ደግሞ ምን እየተካሄደ እንደሆነ ታውቂያለሽ?
ቆይ አንድ ጊዜ ከአትክልት ስፍራው ድምፅ እየመጣ ነው። እናንተ እዚህ ጠብቁኝ። በቃ ጠብቁኝ።
አባዬ ቆይ ብቻህን አትሂድ፣ አብሬ እሄዳለሁ።
አይ አንቺ እዚህ ቆይ ልጄ።
እማዬ፣ አባዬ፣
ልጄ
ልጄ፣ የኔ ልጅ፣
እህቴ፣ እህቴ።
ልጄ።
እችን ልጅ የሆነ ሰው ድንገት መጥቶ ዝም ብሎ ሊወስዳት አይችልም።
ቆይ ግን ከኛ ጋር የሚያገናኘው ነገር ያለ ይመስልሃል?
አላቅም። ምናልባት ዜኔል የኮጃቤይን ቤተሰብ በቀጥታ መንካት ስላልቻለች እችን ልጅ እኛ አካባቢ ካለው ሰው ሁሉ ደካማ አድርጋ እያሰበቻት ሊሆን ይችላል።
ምርመራ የሚያስፈልገው ይመስለኛል።
አዎ፣ ጊዜ ማጥፋት የለብንም አይደለ?
ያ ቺናር ለዴኒዝ ሲል ሕይወቱን አደጋ ላይ ጥሏል። የሚገርም ነው።
ቺናር ለዴኒዝ የሚሰጠው ዋጋ ትልቅ ማስረጃ ነው ሳድቅ።
እነሱ መሃል ያለው ነገር የወጣቶች ጊዜያዊ ፍላጎት ሊሆን አይችልም።
ያንን ዕድሜ እንኳን ቀደም ብሎ አልፎታል። ከጊዜያዊ ፍላጎት ጋር የሚያጠፋው ጊዜ የለውም። ትክክለኛዋን ሴት ልክ ካገኛት በኋላ በእርግጠኝነት ደስ ይለዋል። ምናልባት ቀልቡ ይሰበሰባል።
ግምቴ ትክክል ከሆነ ቺናር በድጋሚ ጤነኛ ልጅ እንደሆነ ያሳየኛል ማለት ነው።
ውይ የኔ ቆንጆ ልጅ በሰላም ስለመጣሽ ደስ ብሎኛል።
ችናርን ነው ማመስገን ያለባችሁ። እሱ ባይኖር ኖሮ ከነዛ ሰዎች እጅ ማምለጥ የማይታሰብ ነበር።
አመሰግናለሁ። እህቴ ባትኖር ምን እንሆን ነበር?
በጣም አመሰግናለሁ ልጄ። ልጄን በሰላም አስመለስክልኝ። ይህንን ውለታህን እንዴት እንደምከፍልህ አላውቅም።
ምንም ችግር የለውም አክስቴ አይሴል። ማንም ቢሆን ሊያደርገው የሚችለውን ያደረኩት።
ቆይ ግን እንዴት ነው ይሄ ነገር እስካሁን ሳይገባኝ የቀረው? የሆነ ችግር እንዳለ አውቅ ነበር። ሳርዳር ራሱ ለረጅም ሰዓት በችኮላ ሲፈልግሽ ነበር። ምክንያቱም ደግሞ አንቺን ማግኘት ባለመቻሉ ነበር።
ትንሽ ራሴን ላረጋጋና ከዛ ለሰርዳር እደውላለሁ።
እንግዲህስ ፈቃዳችሁን ልጠይቃችሁ። የምታወሩት ነገር ቢኖር ጥሩ ይመስለኛል። በቃ እኔ ልሂድ፣ ከዚህ በላይ አልረብሻችሁ። ዴኒዝ፣ ዛሬ ስራ የለሽም። ባሪሽን አናግሯለሁ እና እንደሚሆን እናደርጋለን።
እሺ ችናር፣ ስለ ሁሉም ነገር በጣም አመሰግናለሁ።
ምንም አይደል። በሉ በቃ ይቅርታ አድርጉልኝ፣ እኔ ልሂድ። ዴኒዝ አትረበሽ፣ ረፍት አድርጊ እሺ። በኋላ እንገናኛለን።
በድጋሚ አመሰግናለሁ ልጄ።
ችግር የለውም። ስለተዋወቅን በጣም ደስ ብሎኛል።
አመሰግናለሁ። ስለ ሁሉም ነገር አመሰግናለሁ።
ችግር የለውም። ቻው ቻው፣ ሰላም ዋሉ።
እሺ
እሺ ደህና ሁን። በድጋሚ አመሰግናለሁ።
እንገናኛለን፣
እንገናኛለን።
እንገናኛለን
እንገናኛለን ዴኒዝ።
የኔ ውድ እህት።
ወይዘሮ አሁ ምን ነው ችግር አለ እንዴ?
አይ ምንም የለም። ነገሮች ከአቅም በላይ ሆኖብኝ ነው። እንዴ ምን ነው ስራ የለሽም እንዴ? በቃ ሂጂ እንጂ።
እሺ ወይዘሮ አሁ
ለማንም ሰው ምንም ነገር አንናገርም። እሺ።
እሺ አባዬ፣ ምንም አታስብ።
ሰላም ሱዛን፣ እንዴት ነሽ?
እንኳን ደህና መጣህ አቶ ፈህሚ። ሰላም።
ሰላም
አሁ እየመጣች ነው፣ እንዳታየው። እሺ።
አባዬ።
ሰላም ልጄ።
ሰላም አባዬ።
ሰላም አክስቴ።
ችናር፣ ይሄ ቆይ ምንድን ነው? ያጠቃ ሰው አለ እንዴ ወይስ ምንድን ነው?
አታስቢ አክስቴ፣ ይኸውልሽ ትልቅ ነገር አይደለም። እሺ።
እንዴት ነው ትልቅ ነገር የማይሆነው? እስኪ ራስህን ተመልከት። ምን እንደምትመስል ግን አይተኸዋል?
አክስቴ፣ ምንም መጥፎ ነገር አልተፈጠረም እኮ ተረጋጊ። አለ አይደል ትንሽ የስራ አጋጣሚ ነገር ነው።
አጋጣሚ? ቆይ እንዴት ማለት? አባዬ ቢያንስ አንተ አንድ ነገር በለኝ እንጂ ምን ተፈጥሮ ነው ነገሩ? ምንድን ነው? ቆይ
አትፍሪ ልጄ፣ ትልቅ ሰው እኮ ነው። በዚህ እድሜ ወድቄ መሬት ላይ ተንደባለልኩ አይልሽም መቼስ።
ችናር ወድቀህ ነው? ታዲያ እኮ ወደ ሆስፒታል ሄደህ መታየት አለብህ። አባዬ ለምንድን ነው ዝም የምትለው?
አያስፈልግም። መንገድ ላይ እየሄደ እያለ አደናቀፈውና ወደቀ። በቃ ይኸው ነው። ስለዚህ አታስቢ።
አክስቴ እንደዛ ስለሆነ አታስቢ፣ እኔ ደህና ነኝ። ገብቼ ልብሴን ልቀይር። ይቅርታ አድርጉልኝ።
እንገናኛለን። ስሚ የኔ ውድ፣ በቃ አታስቢ።
የኔ ውድ ልጅ በጣም ፈርቻለሁ። ቆይ ዛሬ ምንድን ነው የተፈጠረው? እስቲ በደንብ አስረጅኝ።
ችናርና እኔ አቶ ሰርዳር ካፌ ነበርን። ከዛ እኔ ወጣሁ። ከዛ ሁለት ሰዎች መጡ። አንደኛው አፌን አፈነውና መኪና ውስጥ አስገቡኝ። በደንብ አላስታውስም። ከዛ ችናር ወዲያው እኔን ለማዳን መጣ። እዛው ተጣሉ፣ ተደባደቡ። ከዛ ችናርን አልፈውት ሄዱ። የሆነ ቦታ ወሰዱኝ። እድሜ ለችናር እኔን ለማዳን ብሎ ተከትሎን መጣ። እንደዛ ነው ያደረገው። እሺ አባዬ በቃ ለማንኛውም እንርሳው በቃ።
እና ቺናር ማን ነው የኔ ልጅ?
ችናር እሱ እንርሳው አባዬ።
አባዬ፣ እንደሚመስለኝ ከሆነ ይህንን ያደረጉት የቱርጉት ሰዎች ናቸው።
አይ አይ ልጄ፣ ቱርጉት እንኳን ያደርገዋል ብዬ አላስብም። ቀኑን ሙሉ አብሮኝ ከኔ ጋር ነበር እኮ።
አባዬ፣ በጭራሽ ከቱርጉት ውጭ ማንም ሰው እንደዚህ ሊያደርግ አይችልም። ደግሞ አንተን ዕዳ ውስጥ የከተተህ እኮ እሱ ነው። ተመልከት፣ ያ ሰውዬ አንተን ለመጠቀም ሲል ይህንን ሁሉ እቅድ አውጥቷል።
አባዬ ይሄንን ብቻ ተረዳ። ይሄ ቱርጉት የሚሉት ሰውዬ በጣም ቀልዶብሃል። እውነቴን ነው። አንቺ ላይም እንደዛው።
እሺ ኦይኩ፣ ነገሩን አናራዝመው። ሼፍኪ፣ እይ፣ ሁሌም እኛ ከጎንህ ነን። ይሄ የተፈጠረው ነገር ሁላችንንም ይጎዳናል። ግን እባክህ ከዚህ በኋላ ያንን ሰውዬ አትመነው። እባክህን ከዚህ ሰውዬ ራቅ፣ ልለምንህ።
አውቃለሁ አይሴል፣ ማለቴ እርግጥ ላደረግኩት ነገር ምንም ማብራሪያ ላይኖረው ይችላል። እሱ ይገባኛል። ግን ቆይ እንዴት ብዬ ነው እዚህ ትርምስ ውስጥ የገባሁት? ምንም አልገባኝም።
እሺ፣ ይሄንን ነገር አብረን ሆነን እናልፈዋለን።
አዎ አባዬ፣ ብቻ አንተ ምንም አታስብ። መጥፎቹን ቀናቶች በሙሉ እናልፋቸዋለን። ታስታውሳለህ? የሆነ ጊዜ ላይ ሂሳብ መጥፎ ውጤት አምጥቼ ነበር።
የማላስታውስ መስሎሽ ነው? እስከ ጠዋት ድረስ ስታለቅሽ ነበር።
ያኔ እኔን ለማረጋጋት ወደ ክፍሌ መጥተህ ነበር። ከዛ እኔ ምን እንዳልኩ ታስታውሳለህ?
በሰዓቱ ተናድጄ ነበር እንዴ?
አይ ኧረ አልተናደድክም። እንደውም ፊት ለፊቴ ተቀመጥክና በተረጋጋ መንፈስ ሆነህ ዴኒዝ አይዞሽ፣ ሁሉም ሰው ይሳሳታል። አንዳንድ ሰዎች ለራሳቸው ጥፋት ያለቅሳሉ፣ ግን ያደረጉት አይታያቸውም። አንዳንድ ሰዎች ደግሞ ከስህተታቸው ይማራሉ እና እንደገና ይቀጥላሉ። እንደዛ ነው ያልከኝ አባዬ። አንተ የምትለኝን ሁሉ አምናለሁ። ስለዚህ አሁንም እንደዛ ማሰብ አለብህ።
ገብቶኛል ዴኒዝ፣ በደንብ ይገባኛል የኔ ልጅ። አመሰግናለሁ።
ግን እነዚህን ሰዎች ቶሎ ብለን መክሰስ ነው ያለብን። ያደረጉትን ነገር እንዲቀጥሉበት ነው ሀሳባችሁ?
ስሚ ልጄ፣ እነዚህ ሰዎች ወንበዴዎች ናቸው። ዛሬ እንዲህ ያደረጉን ብለን ለፖሊስ ከከሰስናቸው እድሜ ልካችንን አይተውንም። ወጥመዳቸው ውስጥ ነው የሚከቱ።
አባዬ እና ታዲያ ምንድን ነው የምናደርገው?
ያንን ቱርጉት የሚሉትን ሰይጣን ምን እንደማደርጉ አውቃለሁ። ለሰራው ነገር ሁሉ ዋጋውን ይከፍላል።
ስለዚህ እንደምታየው አባቴ ፈህሚ ዴኒዝን ከአጠገቤ አፍነው ሲወስዷት ሳይ እጆቼን አጣጥፌ መቀመጥ አልቻልኩም። በኋላ ላይ የሆነው ነገር ሆኗል፣ ግን ስለተከተልኳቸው ደስ ብሎኛል።
ጥሩ አደረግክ። ይህንን ነገር ማንም ሰው የሚያደርገው ነገር አይደለም። በጣም ጥሩ።
አባቴ ፈህሚ፣ ስለ ሌላ ሰው አላውቅም፣ ግን እኔ እንደዛ አይነት ቦታ ላይ ዝም ብዬ መቀመጥ አልችልም። እነዛ ሰዎች ዴኒዝን ሊጎዷት ይችሉ ነበር እኮ።
ስለዚህ የእነዛ ሰዎች ችግር ምንድን ነው? ከዴኒዝ ምንድን ነው የሚፈልጉት? ዴኒዝ ማንም ሰው አፍኖ የሚያስቀምጣት አይነት ሰው አይደለችም።
ሰዎቹ ከዴኒዝ ጋር ችግር የለባቸውም።
እና
የዴኒዝ አባት የቁማር ዕዳ አለበት። እንግዲህ ታሪኩን እስከማውቀው ድረስ የዴኒዝን አባት ለቆሻሻ ስራዎቹ እንዲመቹ የሚጠቀሙበት ይመስለኛል።
አስፈላጊው መረጃ ሁሉ ሰበስባለሁ። ፖሊስ ጣቢያ ውስጥ ያሉትን ሰዎች ሁሉ ጠይቃለሁ። አታስብ። ይህንን ጉዳይ ሳይረፍድ በደንብ መስመር ማስያዝ አለብን አይደለ?
ትክክል ነህ አባዬ። ነገሩ ሳይባባስ መስመር ማስያዝ አለብን። በጣም አመሰግናለሁ አባዬ። አመሰግናለሁ።
ዴኒዝን በጣም እወዳታለሁ። ጥሩ ልጅ ትመስለኛለች።
ነች። አዎ ዴኒዝ ጥሩ ልጅ ነች አባቴ ፈህሚ። ግን የሚገርመው ዓለም ላይ ሁሉም ነገር ጥሩ ሰው ላይ ነው የሚደርሰው አይደል? የዴኒዝን አባት ተዋወቅኩት። ሲያዩ ጥሩ ሰው እንደሆነ ያስታውቃል። ዴኒዝ እንዳለችው ከሆነ ደግሞ አሁን ላይ ለጊዜያዊ ድክመት ተጠቂ ሆኗል። አባቴ ፈህሚ፣ አንድ ነገር ልጠይቅ፣ ግን በሌላ እንዳትወስድብኝ።
ጠይቀኝ ልጄ።
ወላጆች የሰው ባህሪ ማስተካከል ይችላሉ የሚባል አባባል አለ። ወላጆቼ በሕይወት ቢኖሩ ኖሮ ምን አይነት ሰው ሆን ነበር? አሁን እንዳለሁት አንድ አይነት ሰው ሆን ነበር?
ለእኔ እንደሚገባኝ ከሆነ ደም ውስጥ የእነሱ ብርታትና ታማኝነት አለ። በሕይወት ውስጥ እንደዚህ አይነት ሰው ነበር የምትሆነው። በዛ ላይ የዴኒዝ ቤተሰብ የገንዘብ እገዛ ስለሚያስፈልጋቸው አስፈላጊ የሆነ ነገር ሁሉ ታደርጋለህ ማለት ነው።
አዎ አደርጋለሁ። አመሰግናለሁ አባቴ ፈህሚ።
መህመት፣
ወይዘሮ ኢሲንን አድርሻታለሁ።
ጥሩ በላት ትንጎማለል። አሁን እንሄዳለን።
ወዴት ነው የኔ እመቤት?
መንገድ ላይ እነግርሃለሁ። ፍጠን።
እዚህ ጋር ቢሆኑስ? ፎቶዎቹ ጥሩ ነበሩ።
አሁን በጣም ማወቅ ፈለግኩ። እስካየው በጣም ነው የቸኮልኩት።
እኔም በጣም ደስ የሚል ይመስለኛል። ልክ ጣሊያኖቹ እንደሚፈልጉት ማለት ነው። ጣሊያኖቹ ይወዱታል።
ወደ ጣሊያን መች ነው የምትሄጂው?
መጽሔቱ ተዘጋጅቶ ሲያልቅ እሄዳለሁ።
ሰላም፣
እንኳን ደህና መጣ መርት።
እንኳን ደህና መጣ
እንኳን ደህና ቆየሽ። እንደማረብሻችሁ ተስፋ አደርጋለሁ።
ውይ ተው እንጂ የኔ ውድ፣ ሁላችንም እኮ ቡና ስንጠጣ ነበር።
መልካም ጊዜ።
መርት። ባሪሽን አናገርከው እንዴ?
አዎ አናግሬዋለሁ። ለነገ ዝግጁ ነው።
እንደሚታወቀው መጽሔቱ ጣሊያን በአስቸኳይ መድረስ አለበት። ካልሆነ የለፋንበት ስራችን ሊዘገይ ይችላል።
አይ አይ አታስቢ፣ አይዘገይም። ባሪሽ ጋር ደጋግሜ ደውልና ስላለው ነገር ደግሜ ያሳውቅሻለሁ። እሺ፣ በኋላ እንገናኛለን።
እንገናኛለን። መርት ታታሪ ሰራተኛ ነው። የእውነት በጣም ነው ደስ የሚለው። አዎ እዚህ ውስጥ ትልቅ ተጽዕኖ አለሽ። ብቻሽን ነው ያሳደግሽው። አንቺንም ስለ ልፋትሽ ማድነቅ አለብን።
አመሰግናለሁ።
አሁን ልብስ ሰፊ ጋር መሄድ አለብኝ። እንገናኛለን ኤላ።
እንገናኛለን ሲነም። መልካም እድል።
እሺ፣ ምን እያደረግሽ ነው?
ምን አደርጋለሁ ብለሽ ነው? በጣም ቸኩያለሁ። ወደ ጣሊያን እስክሄድ ልቤ ተንጠልጥሏል።
ሄሎ፣ ሰላም ባሪሽ። መጽሔቱ ቶሎ ይደርሳል እንዴ? እሺ እሺ፣ በጣም አመሰግናለሁ። መልሰን እናወራለን።
መርት፣ ምን እያደረክ ነው?
ከባሪሽ ጋር ስለ መጽሔቱ ጉዳይ እያወራን ነበር።
ምንም ችግር የለም አይደል?
አይ አይ አይ፣ ምንም ችግር የለም። ጣሊያን እስከምንሄድ ይደርሳል።
እሺ እንግዲያውስ
አንቺም አብረሽኝ ብትመጪ ደስ ይለኝ ነበር።
መምጣት እንደማልችል ታውቃለህ መርት።
አውቃለሁ፣ ግን ስለዚህ ነገር ከማሰብ ማቆም አልቻልኩም። ደስ የሚለው 2 ቀን ብቻ ነው የቀረው።
ይሁን። ወይዘሮ ሌላ ብትፈቅድልኝ እንኳን መሄድ አልችልም። ምክንያቱም ሀሳቤ ሙሉ እናቴ ላይ እንደሚሆን ታውቃለህ።
የምወድሽ ለዛ እንደሆነ ታውቂያለሽ። ይሄ ፍላጎትሽ፣ ይሄ ፍቅርሽ በጣም ደስ ይላል።
እንግዲያውስ እኔ በቃ ልሂድ።
ቆይ አንድ ጊዜ በመንገዳችን አረፍ ብለን ማውራት እንችላለን
እሺ፣
አይደል? እንደዛ ካደረግን በጣም ቆየን።
ግን ብዙ መቆየት አልችልም።
እሺ፣ ያው ለእኔ ምንም ለውጥ የለውም። እያንዳንዱን ካንቺ ጋር የማሳልፈው ደቂቃ ትልቅ ቦታ አለው።
ስለዚህ አሁን በቃ ልሂድ።
እሺ፣
እንገናኛለን።
እንገናኛለን።
አይሴል ትናፍቀናለች አይደል?
አዎ።
አታስቢ፣ በዚህ ሰዓት ከወይዘሮ አይሴል ውጭ ቤት ውስጥ ማንም አይኖርም።
ሙሉ ቤተሰቡ በየቀኑ የሚያደርገውን ነገር ታውቃለህ ማለት ነው ሪፖርተሩ ምህመት።
እንደዛ ስላልሽ ብቻ ወይዘሮ አሁ እና ደግሞ ከፈለግሽ እኔ መምጣት እችላለሁ።
ይሄ ደግሞ ምን ማለት ነው?
ያው እንዳትናደጂ ብዬ ነው።
ውይ በጣም ታስብልኛለህ ምህመት፣ ግን ደግሞ ማንም ሰው እኔን ሊያናድደኝ አይችልም። እሺ ይኸውልህ የማይመለከት ነገር ውስጥ ዝም ብለህ አትግባ።
እንደፈለግሽ ወይዘሮዋ።
የሚገርምሽ እንደ ተራብሽ እያሰብኩኝ ምንም መተኛት አልቻልኩም ነበር።
እማዬ በቃ ስለዚህ ነገር ባናወራ ጥሩ ነው። ስለ ጥሩ ነገር እናውራ እስኪ። ቆይ ለምንድን ነው ራስሽን የምታደክሚው? ሁሉንም ነገር ቦታ ላስይዘው እኮ ነው።
በቃ አብቅቷል። ምንም የቀረ ነገር የለም። ብቻ አባትሽ ከዚህ ነገር እንዴት እንደሚወጣ አላውቅም።
እማዬ ሁሉንም ነገር ለመጋፈጥ ዝግጁ ነን እኮ። እንዴ የምግብ ዘይቱ አለቀ እንዴ?
ወይ የአትክልት ዘይት መግዛት መርሳት ጀምሬያለሁ። ምክንያቱም ሁሉንም ምግብ በወይራ ዘይት ነው የምሰራው። ለድንች የአትክልት ዘይት ያስፈልገኛል። ለማንኛውም በቃ ሄጄ ላምጣው።
እማዬ አይሆንም። እኔ እዚህ እያለሁ ሄደሽ ማምጣት ያለብሽ አንቺ ነሽ እንዴ?
በፈጣሪ ስም የትም አትሄጂም አልኩሽ። ከዚህ በኋላ በጭራሽ ከእይታዬ እንድትርቂ አልፈልግም።
እማዬ ምንም አታስቢ፣ ራሴን ያስተዋወቅኩት። እኔን ደግሞ አፍነው መውሰድ በጭራሽ አይሞክሩም።
እኛ ቅድመ ጥንቃቄ እናደርግ እንጂ እነዚህ ሰዎች ምን እንደሚያደርጉ ምንም ነገር አታውቂም።
ውይ አይሆንም። መሀል ሰፈር ውስጥ ሰው አፍነው ሊወስዱም አይችሉም። ለማንኛውም ልሂድ በቃ። ሌላ የምትፈልጊው ነገር አለ?
አይ አይ፣ ቆይ ጠብቂ፣ ስልክ ላምጣልሽ።
በቃ ተይው እማዬ፣ አትቸገሪ።
አትጃጃይ እንጂ የኔ ልጅ። አባትሽ የድሮ ስልኩን ወሰደና አዲስ ስልኩን አስቀመጠልሽ። እንደዛ ነው የተፈጠረው።
አባት ያደረገውን ተመልከች ብቻ። ሁሉንም ነገር ሲያስብ ነው የነበረው። በቃ እሺ ልሂድ፣ ቶሎ እመጣለሁ።
እሺ የኔ ልጅ፣
ሰላም ባሪስ።
ሰላም ዴኒዝ፣ እናትሽ እንዴት ነች?
እማዬ ደህና ናት። ስለጠየቅከኝ አመሰግናለሁ።
ቺናር መምጣት እንደማትችይ ነግሮኝ ነበር። ዛሬ የምንሰራው ስራ የለም። አደራ እናትሽን ብቻዋን ትተሻት እንዳትመጪ።
እሺ፣ ግን የምትፈልገው ነገር ካለ መደወል እንዳትረሳ።
እሺ፣ በኋላ እንገናኛለን።
በጣም አመሰግናለሁ። እንገናኛለን። ውይ ቺናር፣ በቃ ስለ ሁሉም ነገር ያስባል። አቤት አቶ ሰርዳር።
በስተመጨረሻ ዴኒዝ፣ ስልክሽ ዝግ ሆኖብኝ ስለ አንቺ ተጨንቄ ነበር።
አዎ ፎቶ ስነሳ ስለነበር ነው እና ስልኬ ዘግቶ ስለነበር ልደውልልህ አልቻልኩም። ለዛ ነው ያልደወልኩልህ። በጣም ይቅርታ አድርግልኝ።
ገባኝ። ምን ሆና ነው ብዬ ሳስብ ነበር። አሁን እናትሽ እንዴት ነች?
በጣም ደህና ናት። ስላሳሰብኩ ይቅርታ። አመሰግናለሁ።
እሺ፣ ለማንኛውም እንገናኛለን።
እንገናኛለን።
እዚህ ምን ታደርጊያለሽ? ለምን መጣሽ? አሁኑኑ ከዚህ ውጭ። ለዴኒዝ እንድትታያት አልፈልግም።
እንደ ታመምሽ ሰምቼ ነበር። ሁኔታሽ ከባድ ነው ብለውኛል።
ውይ ዝም ብለሽ ነው የተጨነቅሽው። እስካሁን ድረስ አልሞትኩም። አሁንም እንደምታይኝ ከልጆቼ ጋር ነኝ።
ተይ እንጂ ሌላው ቢቀር እኮ የአንድ እናት ልጆች ነን እና ስለዚህ እኔ ዝም ብዬ እንድትሞች መፍቀድ አልችልም።
አሁን ነው እህትና ወንድም እንዳለሽ የታወቀሽ። ይህንን ሁሉ ዓመት የት ነበርሽ? አሁ ቤተሰብሽን በአንድ እርምጃ የኮጃቤ ሙሽራ እንዳትሆን አስቀረሻት። ደግመሽ እንኳን አላሰብሽም።
በጭራሽ እኔን አልተረዳሽኝም። እዚህ ለመድረስ እንዴት እንደተሰቃየው ምንም ስላልገባሽ ነው። ለዓመታት ቀን ከሌሊት ከምታስቢው በላይ ስሰቃይ ነበር። እንዲሁ ስታስቢው እዛ ቤተ መንግስት ውስጥ ህይወት ቀላል ነው የሚመስልሽ?
ምን እንዳሳለፍኩ፣ ምን ያህል ጊዜ ተስፋ እንደቆረጥኩ አንቺ ቆይ ምን ታውቂያለሽ?
ስለምንም ማወቅ አልፈልግም። አሁን በይ ፍጠኝ፣ ሂጂ፣ ከዚህ ውጭልኝ። ዴኒዝን እንድታገኛት አልፈልግም። አሁኑኑ ሂጂ። መተሽ በዓይንሽ ነው ያየሽው። በዛ ላይ ብቻዬን አይደለሁም፣ ልጆች አሉ። ማንም አያስፈልገኝም። እሺ፣
እህቴ እባክሽ ተይ፣ እባክሽ እናውራ፣ አንድ መፍትሄ እንፈልግ እባክሽ፣
ምንም የሚወራ ነገር የለም። ገባሽ? ዴኒዝ ከመምጣቷ በፊት ከዚህ ሂጂ።
እባክሽ ፍቀጅልኝ ላግዝሽ።
ትሰሚኛለሽ? አሁንም ቢሆን እርዳታሽ አያስፈልገኝም። ይሄንን ነግሬሻለሁ።
ይሄንን ገንዘብ ውሰጂው እባክሽ፣ ውሰጂውና መደረግ ያለበትን ነገር ሁሉ አድርጊ እህቴ።
ገንዘቡን እንዳመጣሽው ያዥና ከዚህ ሂጂ። ከአንቺ ገንዘብ አልፈልግም።
እህቴ ልትረጅኝ ለምንድን ነው የማትሞክሪው? ቆይ
እንድንረዳሽ ያረግሽው ነገር የለም። ሁሉንም ትተሽ ሄድሽ። ለምንድን ነው የሄድሽው? ንገሪኝ እስኪ።
በጣም ድሃ ነበርን እህቴ። ጓደኞቻችን የሚያምሩ ነጭ ካልሲዎችና ለጸጉራቸው ነጭ ሪቫን ነበራቸው። እኛ ግን በእናታችን የድሮ ካልሲዎች የልጅነት ጨዋታ እንጫወት ነበር።
እሱን ህይወት ስለጠላሽ አልፈሸዋል እና አሁን ወደፊት መቀጠል እንዴት ነው? አሁን የምትፈልጊውን አገኘሽ?
አባታችን በጣም ታታሪ ሰራተኛ ነበር። ጠዋት ማታ እየለፋ ነበር የሚያኖረን። ከዛ አንቺ ካድሬ ውስጥ ልብስ ሰፊ ጋር አጋዥ ሆነሽ ገባሽ። አንድ ቀን ጠዋት ላይ ስነቃ ከአልጋ የራስጌ ሪቫን አገኘሁ። ወደ አንቺ ጋር ሮጬ መጣሁ እና አንቺ ይሄንን ሪቫን ጸጉሬ ላይ ያደረግሽልኝ። ያን ቀን በደስታ ብዛት አረማመዴ ለየት ብሎ ነበር እና ለራሴ አሁ አንቺ ዓለም ላይ ያለውን ጥሩ ነገር ሁሉ ማግኘት አለብሽ አልኩ።
ያቺ ጸጉሯ ላይ ሪቫን ያሰርኩላት ልጅ ያልተበረዘ ንጹህ ልብ ነበራት። ምስኪንና ህልም ያላት ልጅ ነበረች። ደግሞ ያቺ ልጅ ለቀን ህልሟ ስትል ቤተሰቦቿን ትታ አትሄድም።
በዚህች ዓለም ላይ ዋጋ ሳትከፍይ ህልምሽን ማሳካት አትችይም።
ስንት ጊዜ ነው የነገርኩሽ? እህቴ ብለሽ እንዳትጠሪ። ችላ የምትለኝ እህት አልፈልግም።
እህቴ እባክሽ ይህንን ገንዘብ ተቀበይ። ለገዛሽልኝ ነጭ ሪቫን ስትይ እሱን አስታውሰሽ እባክሽ ተቀበይ።
አሁን ገንዘብሽን ውሰጅና ከዚህ ቤት ውጪ። እዚህ መቼም ተመልሰሽ እንዳትመጪ እሺ?
ውይ መዓዛው በጣም ቆንጆ የሆነ ቡና ነው ያዘጋጀሁት።
የእኔ ንግሥት እጅሽ ይባረክ፣ በጣም ይጣፍጣል።
መልካም ይሁንልህ ልጄ። ሰርዳር ውዴ፣ ዴኒዝ እንዴት ናት?
ዴኒዝ ደህና ነች ማለት ደህና መሰለችኝ። ቆይ ለምንድን ነው የምትጠይቂኝ?
ያው ዴኒዝ በጣም ቆንጆ ልጅ ነች። በዛ ላይ ሀቀኛ ነች። ለእኔ የምትመች አይነት ናት።
ደግሞ እናወራለን ብለሽ የለ እንዴ? አሁን እናውራ። እሺ፣ አሁን ከአንቺ ጋር በግልጽ ማውራት እንችላለን። በእርግጥ እንዳልሽው ዴኒዝ በጣም ጥሩና ቆንጆ ልጅ ናት እና እኔም ቢሆን በሕይወቴ ለመጀመሪያ ጊዜ በጣም ጥልቅ የሆነ ስሜት ነው የተሰማኝ እና ደግሞ ስሜቴን ከቁም ነገር ወስደዋለሁ። ግን አንድ ነገር አለ። የዴኒዝ እናት በጣም ታማለች እና ዴኒዝ ደግሞ እናቷን ቅርብ ሆና መንከባከብ አለባት። ይሄ የቤተሰብ ጉዳይ እያለባት አሁን በጣም ብዙ ላስጨንቃት አልፈልግም።
በጣም ጥሩ ነው ልጄ፣ ትክክለኛውን ነገር እያደረግክ ነው። ምክንያቱም ዴኒዝ ከባድ ጊዜ ላይ ነች። ስለዚህ ልጄ በአሁኑ ሰዓት ከእሷ ጋር ብትቃረን ትጠፋለች። አአ ምን ያስቃል?
ቆይ የማይሆን ነገር ተናገርኩ እንዴ? እነዛን ጊዜያት እንዳላሳለፍን ማለት ነው ልጄ።
እሺ እማዬ፣ ግን አሁን ለምንድን ነው ዴኒዝ ከኔ የምትርቀው?
እኔ የምልህ እሱን ነው። ልጅቱ እንዳታመልጥህ ከአጠገቧ አትራቅ። ሁሌም አብረሃት ሁን።
እሺ እማዬ፣ ሁሌም ቢሆን አብሬያት ነው የምሆነው፣ አታስቢ።
እሺ። ምን መሰለህ ታውቃለህ፣ አንድ ሀሳብ መጣልኝ። ቆይ ከዴኒዝ እናት ጋር ብታገናኘኝስ? ለሌላ አይደለም፣ ፈጣሪ ይማርሽ ለማለት እፈልጋለሁ። በዛውም ስራህን ቀለል ለማድረግ ፈልጌ ነው። ለምንድን ነው እንደዚህ እያየኸኝ ያለው? የማይሆን ነገር እኮ አላልኩም።
ውይ እማዬ፣ ልጅቷን ብዙም አታስጨንቃት ትያለሽ፣ መልሰሽ ደግሞ እናቷን ልተዋወቃት ትያለሽ። ምን እያልሽ ነው ያለሽው?
አይ እንግዲህ የተለያዩ ነገሮች አሉ እኮ የኔ ልጅ። ማለት ቤተሰብ ለቤተሰብ ቢተዋወቅ ነገሮች ቀላል ይሆናሉ። እንደዛ ነው።
እሺ እናቴ እንደሆነች እርግጠኛ ናት፣ ግን አንቺ ምንም አታስቢ። ስለዚህ ስለ ዴኒዝ ጉዳይ ወደፊትም ቢሆን በደንብ እናወራለን። እሺ።
እሺ ይሁንልህ።
ወይ ጣጣ! ምን አይነት ማንቂያ ደውል ነው?
ዛሬ አንድ ትልቅ ጉዳይ አለብኝ እና ሰዓት እንዳውቅ ብዬ ነው ያደረግኩት። አሁን መሄድ አለብኝ።
እማዬ ለምንድን ነው እንደዚህ ቸኮልሽው?
ለወንድም ነግሬዋለሁ። አንድ ትልቅ ጉዳይ አለብኝ፣ መሄድ አለብኝ። አህ ከአንተ ጋር በኋላ ብናወራ ጥሩ ነው። ቃልን እቀበልሃለሁ። አይኔ አንተ ላይ ነው፣ እሱን እንድታውቅ እሺ። በሉ በኋላ እንገናኛለን።
እንገናኛለን። የኔ ውድ።
ንግሥት ኑራን አሁን ደግሞ ምን አለች?
ሁሌም አንድ አይነት ነገር ነው። አንድ ነገር ልንገርህ፣ ማናችንንም ሳትድረን በጭራሽ ደስተኛ አትሆንም። ታያለህ።
ትክክል ነህ።
እና ደግሞ ሌላው የምነግርህ ነገር መጀመሪያ ማን መሆን እንዳለበት ራሱ በደንብ ታውቃለች።
እኔ ደግሞ አንድ ነገር ልንገርህ። መጀመሪያ አንተ ነው የምታገባው ወንድሜ።
ውይ ተው እንጂ እንደዚህ አይነት አባባል አይሰራም። ኦ መሄጃ ደረሰ። አይኔ አንተ ላይ ነው፣ እሱ እንዳትረሳ። አይሃለሁ።
ውይ ይሄ ደግሞ አዲስ ፋሽን ነው የሚመስለው እና ለማለማመድ እየሞከርክ ነው።
ምን አልሽኝ እመቤት?
ተወኝ በቃ፣ ምንም አልሆንኩም። መንገድህን እያየህ ንዳ።
ቆይ ግን ደህና ነሽ? የሆነ ቦታ እንድቆም ትፈልጊያለሽ?
አይ አይ፣ ዝም ብለህ ንዳ አልኩህ።
ንገረኝ። ቆይ አንተ ምን አይነት ቆሻሻ የሆንክ ሰው ነህ? ምን አይነት ሰው ነህ? እገልሃለሁ። እውነቴን ነው፣ እገልሃለሁ።
ተው እንጂ ተረጋጋ።
የምለቅ እንዳይመስልህ።
ተው እባክህ ተረጋጋ።
አታለልከኝ አይደል? ልጄን አፍኖ መውሰድ ምን ማለት እንደሆነ ታውቃለህ? ግን
ተው
አሁን ገና ነው አይደል? አሁን ገና ነው ያወቅኸው።
ዝም በል አንተ ደነዝ፣ ትሰማኛለህ? እገልሃለሁ፣ እገልሃለሁ።
ኤን ሼፍኪ፣ የምታደርገውን ነገር አውቀናል። እሺ፣ አንድ ስህተት ከሰራህ ስማ፣ በኋላ እንገናኛለን። ይሄ ነገር የሚያስከፍልህን ዋጋ ራስህን እጠይቅሃለሁ።
ዝም በል፣ ዝም በል ብያለሁ። እገልሃለሁ። ልቀቁኝ። የማትረባ ነህ።
ይሄ ምንድን ነው ሼፍኪ? ንገረኝ እስኪ እዚህ ምን ታደርጋለህ? ካፌ ውስጥ ያለው ሰው በሙሉ በእያንዳንዱ ቀን የሆነ የሚፈጠር ነገር አይጠፋም ሲል ነበር። ወይ ሱቁ እንዲፈራረስ ትፈልጋለህ?
ወንድሜ ካዚም፣ ቆይ አሁን ጊዜው አይደለም። አንዳንድ ደስ የማይሉ ነገሮች አሉ።
ያየሁትን ነው ወይስ አንተን ነው የማምነው?
ወንድሜ ካዚም ቁጭ በልና ሻይ ላምጣልህ፣ ከዛ እነግርሃለሁ። መጀመሪያ እኔን አዳምጠኝ። አንተ እንደምታስበው አይደለም። ምንም ነገር አልተፈጠረም።
እውነቴን ነው የምልህ፣ ምንም የምልህ ነገር የለም ሼፍኪ። ሂድ በቃ። ከዚህ በኋላ እዚህ ካፌ ውስጥ ላይ አልፈልግም። እዚሁ ነው የምናገረው። ከአንተ ጋር መግባባት አልቻልኩም።
ከምርህን ነው? ራስን ችለህ መወሰን አልቻልክም?
አባዬ ምን ተፈጠረ?
ምንም አይደለም የኔ ልጅ፣ ትንሽ ስለደከመኝ ነው።
አባዬ ይሄ ቱርጉት ተመልሶ መጣ እንዴ?
አይ የኔ ልጅ እንዲሁ ስለደከመኝ ነው። አምጪው ያልሺውን ላግዝሽ።
አባዬ ከምር ነው? ግን እኮ መጥፎ ስሜት ውስጥ ነው ያለኸው።
ደህና ነኝ ውዴ፣ እንሂድ። እናትሽን ብዙ አታስጠብቂያት።
እሺ አባዬ፣ ግን ደህና ነው?
ደህና ነኝ ልጄ፣ ደህና ነኝ ልጄ።
እርግጠኛ ነህ?
ደክሞኝ ነው አልኩሽ እኮ። በይ ግቢ።
ሰላም።
ሰላም፣ እንዴት ነሽ?
እሺ፣ እና ቡና የት አለ? ቆይ እዚህ ቤት የዘቢብ ኩኪስ የለም እንዴ?
አለን፣ በደንብ አለን። ኤሲን የደንበኛ ትዕዛዝ የሚቀበሉ ጓደኞች አሉ። አሁኑ እነግራቸዋለሁ፣ እንደሚሆን ያደርጉታል።
ኦዝጉር ግን በጣም ትገርማለህ። ቆይ አያሳፍርም? የአንተ ቤት መጥቼ እንደዚህ ይደረጋል?
ሰዎች እንደሚሆን አድርጉት። ስራ ስላለኝ ሄጃለሁ። በቃ።
ሰላም።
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 ምን ሆኖ ነው?
እኔ እንጃ አላውቅም።
በእኔ እንቀመጥ።
አዎ ይሻላል። እሺ ታዲያ ምን እያደረግሽ ነው? ወይኩ
ቡለንት፣ እንዴት ነህ አንተ አንበሳ ልጅ?
ደህና ነኝ።
ለአንተ የሚሆን አንድ ነገር አለ። ማወቅ ትፈልጋለህ?
አዎ።
በጣም አሪፍ። አንዳንድ የማልጠብቃቸው ነገሮች አሉ። አዎ፣ surprise ትወዳለህ አይደል?
አዎ።
ንገረኝ፣ ትወዳለህ?
አዎ፣ በጣም።
እንደዛ ከሆነ እዚህ ካርቶን ውስጥ የተወሰኑ surprise ኦች አሉ። ከወደድካቸው እናያለን። እስኪ ተመልከት። እስኪ የኝማ እንዴት እንዳማረብህ አትጠይቀኝ።
አመሰግናለሁ።
እና ደግሞ ሌላም አለ። ቆንጆ ቲሸርት አምጥቼልሃለሁ።
አመሰግናለሁ።
ውሰደው፣ ያዘውና እጅህ ላይ እንዴት እንደሚሆን ይኸው እስኪ።
በጣም ቆንጆ ነው።
ወይኔ ቆንጆ ነው፣ በጣም ቆንጆ ነው። አየኸው አይደል? ቆንጆ ቁምጣ አምጥቼልሃለሁ። ይሄኛውንስ ወደድከው?
ሁሉንም ወድጃቸዋለሁ፣
በጣም ከወደድከው ደግሜ አመጣልሃለሁ።
ግን ብዙ አታምጣ። ይሄኛው ራሱ በቂ ነው። ብዙ ካመጣ ለጓደኞቼ ነው የምሰጠው።
እሺ፣ እንደዛ ከሆነ አሁን እንወስን። በቃ ላምጣ ወይስ አላምጣ? አቤት ባሪስ።
ይኸውልህ መጥፎ ነገር ልንገርህ፣ ባዛሩ ተሰርዟል።
ለምን?
ማለት ቦታ አይኖራቸው አይኖራቸው ምንም አውቀው ነገር የለም። ባዛር ማን እንዳለው አላውቅም። ሚሊየን ነገር ነው ምክንያት ያቀረቡት።
እሺ እሺ፣ በቃ ራስህን አታበሳጭ። ሌላ ጊዜ እናደርገዋለን። ምንም የሚደረግ ነገር የለም።
እሺ እንገናኛለን። እሺ በቃ እናወራለን። ቻው ቻው።
እሺ፣ እንገናኛለን። በቃ።
ስለዚህ ስለ ወላጆች አላሰብክም ማለት ነው?
አሀ፣ ይሄንን አሁን ሞክረው እስኪ። እንካ አድርገው እስኪ፣ ቀና ብለህ።